ያላለቀ ጉዞ። በማኅበረሰባዊ ግንኙነታችን ውስጥ በርካታ መልካም ባህሎችና ወጎች አሉን። ያላለቀ ጉዞ ፕሮግራማችን በማኅበረሰብ ውስጥ እንከን የሆኑ ልማዳዊ ድርጊቶችን በተለይም ደግሞ የሴት ልጅ ግርዛትና ያለ ዕድሜ ጋብቻን በማስቀረት የማኅበረሰቡ መሠረት የሆነውን ቤተሰብ በጤናማና መልካም ባህላችን የመገንባት ተልዕኮ አለው። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግሥታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ሰው ለምን ያጉድለኝ? አልቆረጥ እማ ይቅርብኝ አልድማ፣ ሸሽገኝ አባባ ኋላ እንዳታነባ፣ ጩኸቴ ላንቺም ነው እህቴ ሴታለሽ፣ ነይ ተነሽ አግዢኝ ጊዜው ሳይረፍድ ሳይመሽ፣ ወንድሜም ደግፈኝ ከጎንሽ ነኝ በለኝ፣ አሟልቶ አስውቦ ነው ፈጣሪ የሠራኝ፣ ሰው ለምን ያጉድለኝ?
ሰላምና ጤና እመኝላችኋለሁ። የተወደዳችሁ አድማጮቻችን እንደምን አላችሁ? ባልደረባዬ ከፍ ያለው አስመራ ባሰማን ግጥም የዕለቱ ፕሮግራማችንን ጀምረናል። ከፍ ያለው በግጥሙ ያነሳት ብላቴና ግርዛት አካል ማጉደል መሆኑን ተገንዝባለች እና ሙሉ ሆኜ ተፈጥሬያለሁና አታግድሉኝ ነው ያለችው። በዛሬው ፕሮግራማችን አስተያየቶችን ልናቀርብላችሁ ወደናል። ከእናንተ ከአድማጮቻችን መካከል የደረሰንም ማለት ነው።
እኔ ፈድሉ ሲራጅ ነኝ። ከስልጤ ዞን ጦራ የምትባል ትንሽ ወጣ የምትል ጦራ ትባላለች። በዚህ ከተማ ነው እኔ የሚያዳምጣችሁ። በጣም ነው የሚከታተለው። እኔ ደግሞ እዚህ ሬዲዮ ፕሮግራም በጣም ምቹ ነው፣ አስተማሪ ነው። እኔ ያለኝ አስተያየት ፕሮግራማችሁ ቢቀጥል ነው፣ አስተማሪ ነው። ያው ልጆችን በማስተማርና ያው ልጆቹን አልባሌ ቦታ እንዳይውሉ በጥሩ ሁኔታ እንዲያስተምሩ በሚለው ነው።
ድራሜ እኔ ድራሜ ልጅ በእናትህ የድራማ መልክ አዎ፣ ሴትዮዋ ለልጆቿ ብለ ልጆቿ ለእናቴ እያሉ ሲያወሩ የነበሩት የለም ያልቅ አካባቢ ሰምቼ እንዴት ብዬ ልንገርሽ፣ ቀልቤን እንዳለ የሰረቀው ክብር ያልኩ እኔ ሜዳሊ ስለሆንኩ እናቴ ናት ታስተዳድረኝ። ፋዘር እየጠጣ ይመጣል። ለዛ ፕሮግራሙ ተመችቶኝ ምናለ በድጋሚ ብታካፍሉ ብለው ነው። በድጋሚ የምናገርሽ ነገር የኔ አባትም እንደዚህ እናቴ ተቸግራ ነው የምታሳድገን። እንጀራ ትሰራለች፣ ሰው ቤት ነው እንጀራ የሚሰራው። ለፍታ አምጥታ እኛን ታስተምራለች። እሱ እየጠጣ ይመጣና ማታ ማታ እሷን ይገርፋታል፣ እኛንም ያሰቃየናል። ሁሉም ወላጅ ለቤቱ ለባለቤቱ ወይም ለልጆቹ እንዲታዘዝ ልጆችን እንዲያስተምር በምለው ሀሳቤን አቀርባለሁ።
አሎ፣ ሰው ሞሎ ጌቸው ወታደር ነኝ። ከስልጢ ቀበስ የሚባል አካባቢ ነው። በተለይ ስልጢ ወረዳ ላይ አለ። አዎ በቃ ሰዎች በእርግጥ ያውቃሉ ይሄን ጉዳይ፣ ትምህርትም ወስደውበታል፣ ተምሮበታልም ለብዙ ዓመት በቃ ያው ህጉ ከወጣ ቆይቷል። በቃ በአሁኑ ጊዜ በድብቅ ይደረጋል። አዎ ይሄ ነገር አለ። ያን ነገር ለማቅረብ በዚሁ መቀጠል ያለባቸው ይሄ ፕሮግራም ለህዝቡ መማሪያ ነው ብዬ ነው የወሰድኩት እንደግሌ ማለት ነው። አሁን ሴት ልጆች አሉኝ። አሁን ለእኔ ትናንሾች ናቸው። የመጀመሪያ 12 ዓመቷ ነው። ግርዛት የሚባል ነገር አልተገረዘችም። እንደ ድሮ ቢሆን ያው ግርዛት አረግ ነበር ማለት ነው። እና ይህን ነገር ለመከላከል ዝግጁ ነኝ። በቃ ያው ከራሴ ጀምሬ ማለት ነው።
አድማጮቻችን፣ ታስታውሱ እንደሆነ ከሳምንታት በፊት በነበረው ፕሮግራማችን በምናባችሁ አለምነሽ፣ ካሳነሽና አጸዱ ከነበሩበት ቀዬ ወጥተው ወደ ከተማ ለምን መጡ የሚለውን ሀሳብ በግጥም እንዲሁም ደግሞ በአጭር ልብ ወለድ እንድትገልጹት ግብዣ አቅርቤላችሁ ነበር። ለዚህም ደግሞ ስራችሁ ሽልማት እንደምታገኙም ነግሬያችሁ ነበር። በተለይ ደግሞ ይህንን ግጥምና አጭር ልብ ወለድ ስትሰሩ ልታተኩሩባቸው የሚገቡ ነጥቦችም ደግሞ እንዳሉ አስታውሻችሁ ነበር። እነዚህም ነጥቦች በዋናነት ምንድን ናቸው? የጎጂ ልማዳዊ ድርጊቶች በተለይም የሴት ልጅ ግርዛትና የህጻናት ጋብቻ በተለምዶ ያለ እድሜ ጋብቻ እየተባለ ሲጠራ የነበረው በእነዚህ በአለምነሽ፣ በካሳነሽና በአጸዱ ላይ ተጽዕኖ አድርሰውባቸው ከቀያቸው እንዲፈናቀሉ ምክንያት ሆኗቸው የሆነው የሚለው ላይ ትኩረት እንድትሰጡ ነግሬያችሁ ነበር። ከዚሁ ከግጥሙና ከአጭር ልቦለዱ በተጨማሪ አንድ የምትሳተፉበት ነገር እጨምርላችኋለሁ። ይኸው ምንድን ነው? እነዚሁኑ የአለምነሽን፣ የካሳነሽንና ያጸዱን ከቀያቸው ለምን ወጡ፣ ለምን ወደ ከተማ ተሰደው መጡ የሚለውን በምናባችሁ ስትስሉ በዜማ መልኩ ደግሞ ማቅረብ። በዜማ ማቅረብ ሲባል ግጥም እና ዜማ ከራሳችሁ አድርጋችሁ አጭር ከ2 ደቂቃ እስከ 4 ደቂቃ ባልበለጠ ሀሳባችሁን እነዚህ ሴቶች ከከተማ በዚህ ምክንያት ወጥተዋል የምትሉበትን በተለይ በተለይ ደግሞ በሴት ልጅ ግርዛትና የህጻናት ጋብቻ ላይ ትኩረት አድርጋችሁ እንድትሰሩ ጋብዛችኋለሁ። ለዚህም ስራ ሽልማት አለው። እነዚህን ስራዎች በምትሰሩበት ጊዜ ዜማውን በራሳችሁ አጠገባችሁ ባለ መሳሪያ፣ በባዶ ድምጽም ይቻላል። ዜማ ብቻ መስጠት ግን እንዲሁ በድምጽ ያለ ሙዚቃ መሳሪያም ይቻላል። ሙዚቃ መሳሪያ እንጠቀም ካላችሁ ደግሞ አጠገባችሁ ካለው ከከበሮ፣ ከዋሽንት፣ ከክራር እንዲሁም ደግሞ የምትጫወቱ ከሆነ ሌሎች ዘመናዊ መሳሪያዎችንም ባህላዊ መሳሪያዎችንም መጠቀም ትችላላችሁ። ነገር ግን ዜማው የሴት ልጅ ግርዛትና የህጻናት ጋብቻ በተለምዶ ያለ እድሜ ጋብቻ እየተባለ ሲጠራ የነበረው የህጻናት ጋብቻ ላይ ትኩረት አድርጋችሁ ነው የምትሰሩት። ግርዛት ለሴት ልጅ አካል ማጉደል እንደሆነ በተደጋጋሚ ይነገራል። የጤና ባለሙያዎች ደግሞ ይህንን ከተጨባጭ ማስረጃ ጋር ነው የሚያስረዱን።
ዶክተር ኤርሲዶ ለንደቦ እባላለሁ። የ public health ወይም ማህበረሰብ ጤና አማካሪ ነኝ። ሌላ የሚታወቀው ኑሮ ማፕ የሚባል መጽሐፍ አለኝ። የእሱ ጸሐፊ ነኝ።
ዶክተር ኤርሲዶ ሌንዴቦ ለበርካታ ዓመታት በጤና ላይ በተለይ ደግሞ የሴቶችን የህይወት ብርሃን በሚያጨልሙ ጎጂ ልማዳዊ ድርጊቶች ላይ በተለየ ትኩረት በሴት ልጅ ግርዛትና ያለ እድሜ ጋብቻ ላይ ለበርካታ ዓመታት ሰርተዋል። አሁንም ባገኙት አጋጣሚ ሁሉ በዚህ ጉዳይ ላይ ከማተኮር ቦዝነው አያውቁም። በዛሬው ዝግጅታችንም ከእርሳቸው ጋር ካደረግነው ሰፋ ያለ ቃለ መጠይቅ ጥቂቱን ክፍል እንደሚከተለው አቅርበነዋል።
ከቃሎቹ ብንነሳ ማለት ነው። ምክንያቱም አድማጮችም በዛ አይነት እንዲያስቡ ስለምፈልግ ነው። ጎጂ ልማዳዊ ድርጊት የሰው ልጅ ተግባር በሙሉ ጠቃሚ መሆን አለበት፣ ምክንያታዊ መሆን አለበት። ማንኛውም action ጠቃሚ፣ ምክንያታዊ ተግባር ነው መሆን ያለበት ወይም ድርጊት ነው መሆን ያለበት። ስለዚህ ጎጂ ልማዳዊ ድርጊት የሚለው ከሰው ባህሪ ግልባጭ ነው ማለት ነው። ከትክክሉ ግልባጭ ነው። ጎጂነታቸው ደግሞ ግልጽ ነው። ይሄ ነገር ከተፈጥሮ ጋርም መጋጨት ነው። እንደውም እኔ ለሰዎች ማስረዳቸው፣ በቀላሉ ማስረዳቸው ስዕል ቢኖር ጥሩ ነበር። ሰዎች ስዕል እንዲወስዱ ፈልገው ወንድና ሴት እኩል ነው አይደል? በተፈጥሮ ይሄንን መቼስ ማንም ሰው አይከራከርም። Scientifically የሴት ልጅ body እና የወንድ ልጅ body እኩል ነው። ልክ አሁን ሴትም አይን አላት፣ ወንድም አይን አለው አይደል? ሴት አፍንጫ አላት፣ ወንድም አፍንጫ አለው። ሴት እጅ አለው፣ ወንድም እጅ አለው። ልክ እንደዛ ወደ የስነ ተዋልዶ አካላት ስትሄጂም፣ ወደ ብልቶች ስትሄጂም የወሲብ ብልቶች እኩያ ናቸው። ወይም ገና ለምሳሌ ህፃን ልጅ፣ ያልተወለደ ህፃን፣ የ5 ወር እርግዝና ውስጥ ያለ ሴት ልጅና ወንድ ልጅን ብታይ የሁለቱም ብልት ተመሳሳይ ነው፣ የሴት ነው የሚመስለው። ስለዚህ ያ የሴት የሚመስለው በኋላ ነው እየተሰራ እየተሰራ ወንድ ልጅ ከሆነ የወንድ ወደ መምሰል የሚሄደው። ስለዚህ በእኩልነት ከሄድሽ የወንድ ብልት እንግዲህ አድማጮችም ሲሰሙ ብዙም ሰው የሚያውቀው ነው። የወንድ ብልት ልክ እንደ ዘንጉ ከፊት ያለው ይሄ glans penis የምንለው ኮፍያ የሚመስለው ክፍል ከሴት ልጅ clitoris ወይም ቂንጥር ጋር እኩያ ነው በተፈጥሮ።
በማይክሮስኮፕ ቆርጠሽ ላቦራቶሪ ወስደሽ ብታያቸው ሴሎቹ አንድ አይነት ናቸው። ከዛ ቀጥሎ ያለው ረጅሙ የዘንግ part ደግሞ በሴት ልጅ ብልት ላይ የትንሹ የብልት ከንፈር የምንለው ነው። Labia majora የምንለው ትንሹ የሴት ልጅ ብልት የምንለው ማለት ነው። Then የወንድ ልጅ የቆለጥ ከረጢት ደግሞ ከሴት ልጅ ብልት የትልቁ የብልት ከንፈር ከምንለው ጋር ነው እኩያነታቸው። ስለዚህ አሁን የሴት ልጅ ግርዛት ሲሰራ እንዴት ነው የሚሰራው? ትንሹና ቀላሉ አይነት ግርዛት የ clitoris ኡን ወይም የቂንጥር የሚባለውን part መቁረጥ ነው። ሱና የሚሉት በሙስሊም ግርዛት፣ ክርስቲያኖቹ የማርያም ግርዝ ምናምን የሚሉት እሱ ነው። በወንድ ቢሆን ይሄ የቱን ነው እየቆረጡት ያለው ማለት ነው? የወንዱን የጫፉ ኮፍያውን part እሱን ነው እየቆረጡት ያለው ማለት ነው። የወንድ ልጅ ግርዛትና የሴት ልጅ ግርዛት completely የተለያዩ ነገሮች ናቸው። የወንድ ልጅ ግርዛት በተፈጥሮ ትንሽ ትርፍ የሆነን የቆዳ፣ ኮፍያውን የሚሸፍነውን ቆዳ የመቁረጥና የማጽዳት ነው ወንድ ላይ። እና የወንድ ልጅ ግርዛት ጥቅም አለው። ያልተገረዘ ወንድ ለምሳሌ ለአንዳንድ በሽታዎች በቀላሉ ይጋለጣል። ለHIV እንኳን ያጋልጣል አለመገረዝ በወንድ ማለት ነው። ስለዚህ የወንድ ልጅ ግርዛትና የሴት ልጅ ግርዛት እህትና ወንድም አይደሉም። ምንም ያገናኛቸው ነገር የለም ማለት ነው። የሴት ልጅ ግርዛትን ወንድ ላይ እንፈጽመው ብትይ ቀላሏ ሴት ላይ የምትሰራዋ clitoris ወይም ቂንጥር የሚባለውን መቁረጥ ማለት የወንዱን ኮፍያውን ከላይ መቁረጥ ማለት ነው፣ ጫፉን። ከዛ ደግሞ ሁለተኛው አይነት ግርዛት የ clitoris ኡን ከቆረጡ በኋላ የውስጠኛው ስስ ከንፈር ወይም ትንሹ የሴት ልጅ ትንሹ የብልት ከንፈር labia minora የምንለውን እሱን መቁረጥ ለምሳሌ በስልጤ የተለመደ የግርዛት አይነት ነው። በአላባ የተለመደ፣ በሀዲያ፣ በከምባታ የተለመደ የግርዛት አይነት ነው። እሱን መቁረጥ ማለት የወንድ ልጅ ዘንጉን መቁረጥ ማለት፣ ዘንጉን ከስር ማለት ነው። ከቆለጡ ከፍ ብሎ መቁረጥ ማለት ነው ወንድ ላይ ብትፈጽም። አንዳንዴ ደግሞ እስከ ለምሳሌ በሶማሌ ወይም በአፋር፣ አንዳንድ ጊዜ በስልጤም በሀዲያም ከምባታም ደግሞ minor lip ኡን ወይም ደግሞ ትንሹን ከንፈር ቆርጠው አበቁ። ትልቁን ከንፈርም አንዳንዴ በተወሰነ መቅፈፍ መቁረጥ ይኖራል። እሱን መቁረጥ ማለት ደግሞ የወንድ ልጅ ቆለጥ መቁረጥ ማለት ነው፣ እኩልያነቱ ማለት ነው። ስለዚህ ሰውን ለመግደል ካልሆነ በስተቀር ሴት ልጅ ግርዛት ጋር እኩያ የሆነ የወንድ ግርዛት ኖሮ አያውቅም። እኔ የፈለሰፍኩት አይደለም። ይሄ ሳይንሱ ተፈጥሮ ነው። በፍጥረት ለሚያምኑ ሰዎችም እግዚአብሔር እንደዚህ አድርጎ ነው የፈጠረው። እነዚህ የአካል ክፍሎች ደግሞ ሲፈጠሩ purpose አላቸው፣ ዓላማ የመራባትና ልጅ ከመውለድ ጋር ተያይዞ እና በጤነኛ ሆኖ ከመኖር ጋር ግንኙነት አላቸው። ስለዚህ እነዚህን ስንቆርጥና ስናጠፋ ስራቸውን እያጠፋን ነው ማለት ነው። በተፈጥሮ የሴት ልጅ ብልት እንደ ላስቲክ የመሳብ አቅም ያለው፣ ሲወልዱ እንግዲህ የልጅን ጭንቅላት የሚያክል ተለጥጦ ልጅ እንዲወለድ የሚያደርግ በጣም በጣም ቆንጆና perfect የሆነ አፈጣጠርና አሰራር ነው። እሱን ስታበላሹ ግን ምንድን ነው የሚሆነው? ላስቲክ ሆኖ ልጅ እንዲወለድ ያወጣ የነበረውን አሁን ግን ቆርጠሽ ስታጠፊው ላስቲኩን በማይሳብ ሌላ ነገር በጎማ እየተካሹ ነው ማለት ነው። ጠባሳ ይፈጠራል። ያ ጠባሳ በወሊድ ጊዜ ሊተረተር፣ ሊደማ፣ ፊስቱላ ሊኖራቸው ይችላል። ሴቶቹ ሊሞቱ ይችላሉ በዛ ምክንያት። በ order ለማስቀመጥ የሴት ልጅ ግርዛትን ጉዳቶች በመጀመሪያ ልክ ወዲያው የሚመጡ ጉዳቶች acute እንላቸዋለን በሕክምና። Acute ጉዳቶች ማለት ስትቆርጪ ያማል። ይህን ደግሞ ብዙ ሰው እንዴት እንደሚያም ማወቅ ከፈለገ ራሱን ቆርጦ ማየት ነው። ብልቱን ቆርጦ፣ ወንዶችም ቢሆኑ ማለት ነው። ሌላ አካልሽ አሁን ጆሮ ቢቆረጥ ያማላል። ግን ከጆሮም ከእጅም ከእግርም የበለጠ ከፍተኛ የነርቭ ክምችት ያለው ነው የሴት ልጅ ብልት። ይህ ደግሞ የሆነበት ምክንያት ከወሲብ ጋር የተገናኘ ነው። Important ተፈጥሮ ነው። ያንን መቁረጥ ማለት በጣም የሚያምን አካል መቁረጥ ማለት ነው። ስለዚህ የህመሙን ስቃይ የደረሰባቸው ብቻ ነው ሊረዱት የሚችሉት የህመሙ ስቃይ። ስለዚህ ህመም አለው። በዛ ህመም ብቻ ሰዎች ሊሞቱ ይችላሉ by the way። ምክንያቱም በሕክምና ህመምን ተከትሎ የሚመጣ የልብ መዛል፣ መውደቅ ወይም shock አለ። Neurogenic shock እንላለን። ስለዚህ pain ኡ ሊገላቸው ይችላል አንደኛው ነገር። ሁለተኛው መድማት፣ ደምተው ሊሞቱ ይችላሉ። ሶስተኛው የሽንት ችግር፣ ለምሳሌ በባህል በአላባ፣ በከምባታ፣ በሀዲያ፣ በስልጢም በምንም ሴት ልጅ ካስገረዙ በኋላ ልጆቹ ተሻላቸው ወይ ምናምን ተብሎ የሚጠየቅ ጥያቄ አለ። ሄደሽ ትደርሻቸዋለሽ እንደ ለቅሶ ወይ እና ሲሄድ ልጆቹ ተሻላቸው ወይ ለማለት የሚጠየቀው ጥያቄ ሽንታቸውን ሸኑ ወይ ነው ይባላል። ምክንያቱም በጣም pain ስላለው ሽንት መሽናት ስለሚያም ማለት ነው። ሴቶቹ ላይሸኑ ይችላሉ። ሽንት ደግሞ ካልተሸና የሽንት ከረጢት ውስጥ ይጠራቀማል። እዛ ተጠራቅሞ ደግሞ infected ከሆነ ወደ ላይ ወደ ኩላሊት ይሄዳል እና በከፍተኛ ኢንፌክሽን ሊገል ይችላል። ስለዚህ የሽንት መቋጠር ችግር እና ያን ተከትሎ የሚመጣ ከፍተኛ የኩላሊት ኢንፌክሽን እና ሞት አለው የሴት ልጅ ግርዛት። እነዚህ በሙሉ immediately የሚሆኑ ናቸው። በዛው በግርዛቱ አንድ ሳምንት ውስጥ ሊሆኑ ከአንድ ደቂቃ ጀምሮ እስከ አንድ ሳምንት ውስጥ ሊሆኑ የሚችሉ complication ኖች ናቸው። እንግዲህ ከዚህ ከተረፉ ደግሞ ምን ይሆናል ማለት ነው? ወደፊት ሲወልዱ ደግሞ ሌላ ችግር ይመጣል። ወሲብ ላይም ህመም ይፈጥራል። ማለት ወሲብ በተፈጥሮ የሚያም ነገር መሆን የለበትም። ማንም ሰው ለመታመም ለመጎዳት ወሲብ አያደርግም። የሰው ልጅ ለመደሰት ነው። ማንም የሰው ልጅ ወሲብ የሚያደርገው ለመደሰት፣ ለደስታ፣ ደስታ ለማግኘት ነው እንጂ ለስቃይ አይሆንም። ግን የተገረዙ ሴቶች ግን ወሲብ ስቃይ ሊሆን ይችላል። ምክንያቱም በተፈጥሮ ያንን እንዲያስተናግድ ተደርጎ ከነ ነርቭ እና ከነ ሚሳብ elastic ላስቲክ የነበረው ኦርጋን ተጨፍጭፎ በጠባሳ ከተተካ በጣም ያማል። ስለዚህ ሴቶች ለምሳሌ በወሲብ ጊዜ የተለየ ህመም የሚያስተናግዱ ሴቶች የሐኪም attention ማግኘት አለባቸው። ዶክተሮች ማነጋገር አለባቸው፣ ነርሶች ማነጋገር አለባቸው። ይሄን ነገር የሚስተካከልም ብዙ ነገር ስላለው ማለት ነው። ከ physical ጀምሮ እስከ ሳይኮሎጂ ድረስ የሚስተካከሉ ነገሮች ስላሉ ከዛ የወሲብ ህመም ያስከትላል። ከዛ ወሊድ ላይ ደግሞ ሌላ complication ያመጣል። ስለዚህ ባጭሩ ምንም ጥቅም ለማያስገኝ ነገር፣ 5 ሳንቲም ጥቅም ለሌለው ነገር የአንዲትን ሴት ልጅ ህይወት ማመሳቀል ከፍተኛ የሰብአዊ መብት ጥሰት ነው፣ ወንጀልም ነው። ከምንም በላይ ግን እኔ ያለኝ important መልእክት ግን ምንድነው፣ እንደ ሐኪም፣ እንደ አንድ ዜጋ፣ እንደ አንድ ለሰው ልጅ መብት በአጠቃላይ እና ለሴቶች መብት ደግሞ እንደሚከራከር ሰው፣ ሴት ልጆች እንዳሉት ሰው፣ እናት እንዳለው ሰው፣ እህት እንዳለው ሰው ያለኝ message ምንድነው? የሴት ልጆቻችን የመጀመሪያ ጠባቂ family ነው፣ ቤተሰብ ነው። ስለዚህ ቤተሰቦች ናቸው እዚህ ላይ መንቃት ያለባቸው። በተለይ ደግሞ መልእክቴ ለወንዶች ነው። ምክንያቱም ሴቶች ባህሉን ያስጠበቁ በመምሰል አንዳንድ ጊዜ ከወንዶችም ከአባቶችም ደብቀው ነው ልጆቻቸው የሚያስገርዙት። ስለዚህ አባቶች መንቃት አለባቸው። አባቶች መባነን አለባቸው። አባቶች ልጆቻቸውን መጠበቅ አለባቸው። አንድ ነገር እየቆየ ስለመጣ ልክ ነው ማለት አይደለም። እና እኔ ባጭሩ ያረጀ ውሸት እውነት አይደለም እላለሁ። ስላረጀ አሁን 100 ዓመት ስለቆየ ሴት ልጅ መገረዝ 300 ዓመት ስለቆየ እንትን አይደለም። በቃ ቀላል እኮ ነው። ጆሮ መቁረጥ እንደማይቻል፣ አፍንጫ መቁረጥ እንደማይቻል፣ የሰውን ጡት መቁረጥ እንደማይቻለው የሴት ልጅ ብልት መቁረጥም አይቻልም። ብልት ሲሆን እንዴት ነው እንደ ቀልድ የታየው? ያው የተለመደውን ሲወርድ ሲዋረድ ስለመጣ ነው የምልሽ። ስለዚህ ሲወርድ ሲዋረድ ስለመጣ አንድ ነገር ልክ አይሆንም፣ ተዋርዷል፣ እንደውም መቆም አለበት። ይሄ ነው መታወቅ ያለበት እውነት።
ግርዛት በጤና ላይ ስለሚያደርሰው ስቃይ ማን ያወራ የነበረ ማን ያርዳ የቀበረ እንደሚሉ አበው እነዚህ ሴቶችም የሚነግሩን አላቸው።
በግርዛት በኩል ልጅ ሆኜ የተገረዝኩት ግን በጣም ተጎድቻለሁ። በጣም አሞ ነበር። ከሞት ነው የዳንኩት። የወር አበባ በጣም በሽተኛ ነኝ። የዛን ጊዜ በጣም ያመኛል። እንደውም በቃ አልጋ ላይ እስከመተኛ ድረስ ነው። Menstruation መምጫው የሚመጣበት ቀን ምግብ አንበላ፣ ከቁርጠት አንጻር ማለት ስለማይወርድን በጣም ያመናል። ቁርጠት ምናምን ስላለ የዛችን ሰሞን ግን በጣም ያመኛል። የወር አበባ ሲመጣ ሽንት በኩልም ብቻ ይሻላል፣ ከወር አበባ ይሻላል፣ ሽንቱ ይሻላል ብለው አሉ። ብዙ ሰዎች የተጎዱ አሉ። እርግጠኛ ነኝ በሽንት ሽንት ሳይሸኑ የሞቱ ሰዎችም አሉ። ሽንት ከልክሏቸው ብዙ ሴቶች ተጎድቶ የሞቱ ሴቶችም አሉ። እና ችግር አለው በጣም የግርዛት በኩል ከትዳራቸው ጋር ማይጣጣሙ። ለምን ፍላጎት የላትም የተገረዘች ሴት ፍላጎት የላትም። እርግጠኛ ነኝ እንደምታውቁ። ለምን እኩል አይጣጣሙማ። እኩል የማይጣጣም ነገር ደግሞ አብሮ ሊሄድ አይችልም። ስለዚህ በዚህ የተነሳ ነው ብዙ የኛ ሴቶች ከትዳር እንትን የሚሉት። የኛ ወንዶችም ሌላ ሚስት በላይ ላይ ምናምን የሚያገቡት ሚስቱ ሳትመቸው ነው። በዚህ በኩል ስለማትመቸው ሌላም ይመኛል። በቃ ወደምትመቸው ይዞራል።
ቁስል ለባለቤቱ ነው የሚሰማው የሚባል ነገር አለ አይደለም? አሁን አንቺ ላይ ያለ ቁስል ለኔ ላያሰመመኝ ይችላል። እጅግ በጣም ነው የሚያንገበግበኝ ስለተፈጸመብኝ፣ ለኔ ስለ ችግሩ ማለት ለኔ ቀባሪው አረዱት ማለት ነው።
እኔ የሁለተኛ ክፍል ተማሪ ሆኜ ነው ይሄ ነገር የተፈጸመብኝ። በጣም አስታውሰዋለሁኝ። የልጅነት ነገር ደግሞ በልጅነት ነገር የሚቀረጸው መጥፎ ነገር አይረሳም። እኔ በጣም አስታውሳለሁኝ። ከላይ ጀምሮ ነበረ የታሰርኩት። እንዲህ በቃ ጥፍንግ ተደርጌ እስከ ጉልበቴ ድረስ ታስሬ አንድ ወር ያህል እንዲህ ተኝቼ በተኛሁበት ነበረ ሽንቴን የምሸናው። በቂ ውሃ አይሰጠኝም። በቂ እርጥበት ያለው ምግብ አይሰጠኝም። ለምን እርጥበት ያለው ሞቅ ያለ ምግብ የበላው እንደሆነ ያው ሰገራ ስለሚመጣ፣ ሰገራ ሲመጣ ደግሞ expand ስለሚሆን ይላቀቃል የሚል እምነት ስላለ ያንን ህይወት really እንደ ዛሬ እንደተፈጸመብኝ አድርጌ ነው የማስበው።
እማ እርሶ ከዚህ ኮሮና አመልጣለሁ ብሎት ነው እንደ አፍና አፍንጫ ሸፍኖት እጆትን አስር አስሬ የሚታጠቡት?
ጥንቃቄ ማንን ገደለ ልጄ?
እጅ በመታጠብና አፍና አፍንጫ በመሸፈን ከኮሮና አመልጣለሁ በማለት ከስንቱ የተሟገትኩትኝ ይበቃኛል። አሁንማ የመጣው ያኔ ልጄ ጉዳይ ምን እንደደረሰልህ የመጠየቅ ነው የመጣሁት።
የቱን የልጅሽን ጉዳይ?
የግርዛት ነገር ነው። አሁን ከፊታችን እንዳለው በዓላት አስታክኬ ላስገርዛት ነው አላልኩትም ነበር?
እኔም እኮ ነግሬሽ ነበር። ግርዛት አቁሜያለሁ።
ድምፆትን ቀስ እንጂ አስተቁሞ ሊያስዙኝ ነው እንዴ?
እኔ የሴትን ልጅ ገላ የማላጎድለው እያዛለሁ ብዬ ሕግን ፈርቼ ብቻ አይደለም። ኮሮናን ለመከላከል አፍና አፍንጫዬን የሚሸፈነው፣ ሰው በበዛበት ቦታ የማልገኘው፣ እንዳልሽው አስር አስር ጊዜ እጄን የሚታጠበው ደግሞ ስለታዘዝኩኝ ብቻ ሳይሆን ስላመንኩበት ነው።
እና በሀገር ስሰራ የነበረው ልምድን ትቶ ልጅሽን አልገረዝም ያሉኝ ነው?
አዎ ልጄ፣ ትላንት ስሳሳት የነበረውን ስህተት ዛሬ አልደግመውም። ሴትን ልጅ መግረዝ አካል ማጉደል ነው፣ ንጹህ ደም ማፍሰስ ነው። ኮሮናን ለመከላከል አፍና አፍንጫዬን አስረሽ እንዳልሽኝ ሴት ልጅ ላለመግረዝ የኖረውን ጎጂ ልማድ አንደበት መልሼ አስሯለሁ። ኮሮናን ለመከላከል ብዙ ሰው በተሰበሰበበት እንደማልገኝ ሁሉ ሴትን ልጅ ለመግረዝ ጎጂ የሆነውን ልማድ ከሚቀበሉ ሰዎች ሀሳብ ራሴን አርቃለሁ። ኮሮናን ለመከላከል እጆችን እንደምታጠብ እስከ ዛሬ ያጎደልኩትን የስንት ሴት ልጅ አካል እና ያፈሰስኩትም ደም ለማንጻት እጆችን እታጠባለሁ። በደንብ በሳሙናና በውሃ ሙልጭ አድርጌ እጆችን እታጠባለሁ።
ሰዎች በተሰበሰቡበት ቦታ አለመገኘትና ርቀትን መጠበቅ፣ የአፍና አፍንጫ መሸፈኛ ማድረግ እንዲሁም እጅን በሳሙናና በውሃ ሙልጭ አድርጎ መታጠብ ራስንም ሌሎችንም ከኮሮና በሽታ ለመጠበቅ ዋነኛ መፍትሄ ነው። ሴት ልጅ በመግረዝ አካል ማጉደልም በሕሊና ብቻ ሳይሆን በሕግም የሚያስቀጣ ወንጀል ነው። Population Media Center ኢትዮጵያ።
Anga anga
Anga samunine chukkinama qaqqis qaqqis muchun sama.
Illeessane nakkiino'ni alkooline angaxinsa koronai ege'lineen.
ለኮሮና ለኮሮና እንታጠብ በሳሙና፣ ሳንታጠብ እጃችንን እንዳነካ ፊታችንን።
ሳንታጠብ እጃችንን እንዳነካ ፊታችንን ለኮሮና ለኮሮና።
አድማጮቻችን፣ የዛሬው ዝግጅታችን ማጠቃለያ ጭውውት ነው። የጭውውቱ ጸሐፊ ዳንኤል በዛብህ፣ የተጫወቱልን ፍሬህይወት አሰፋና ባንቻየው አለሙ ናቸው።
አሁን የ11 ሰዓት ፀሐይ ይመስላል። ልክ የቀትር ፀሐይ እኮ ነው የሚመስለው። ልክ ነኝ አይደል? 11 ሰዓት ሞልቷል።
አዎ፣ እንደውም ከ5 ነው የሚለው።
ይኸውልሽ እስካሁን ድረስ አልመጣችም።
ማንንዬ ነን?
እህስ ይህቺ ልብ አውልቅ እንዴ በሰዓቱ አትደርስ።
አይ እትዬ፣ ምናልባት አለቀቋቸው ይሆናል።
እንዴ የመለቀቂያቸው ሰዓት የተለመደ የሚሏትን አትሰማ ሆና ነው እንጂ።
ወይ ደግሞ ከጓደኞቿ ጋር እየተጫወተች ይሆናል።
ወይ ጨዋታ አታደርገውም።
አይ እትዬ፣ የምትወጣበትንና የምትገባበትን መቆጣጠርሽ ነው።
አንቺ ደግሞ መቼ መቆጣጠር አምሮኝ።
እንዴ ታዲያ ምን ነው ሰዓቱ ረዘመብሽ?
እንደ ተለቀቃችሁ እየሮጥሽ ነይ ብያታለሁ።
ቁጥጥር አይደለም አልሽ? ታዲያ ሩጫው በደህና ነው?
እሱማ ወፍጮ ቤቱ ሳይዘጋ ለመሄድ እንድታግዘኝ ነበር።
እነዚህ ዶሮዎች ደግሞ እንደው ምንም እህል አላሰጣሉኝ እኮ እንደው። ኧረ ሂዱ ከዚህ እንደው እሺ፣ ኧረ ሂዱ። ምን አይነት ለራሷ የምታበላ የለ ወይ ረብተዋል ረቡ እንዴ ስጥ በፍጹም ማስጣት አልቻልንም እንደው። ወይ
ያበቡ ዶሮዎች ናቸው
እንዴ ታዲያ ደግሞ እኮ ስትናገራት መንደሩ እስኪበጠበጥ ድረስ ታናውጣለች።
ነገርን እየቻሉና እየሸሹ መሆን አለበት እኮ ትዬ። ከስንት ጊዜ አንዴ ለምታሰጪው እህል ደግሞ አትጨቃጨቂ።
እኔ መቼ እጨቃጨቃለሁና እናቴ፣ እንዴ ውሃ እንዲያነሳ ፀሐዩን ይጥገብ ብዬ ነው እንጂ እኮ ደርቋል።
እኔ እምልሽ አሁን ጽጌን ከትምህርት ቤት ሮጠሽ ነው ያልሻት ወፍጮ ቤት አብራሽ እንድትሄድ ነው?
አዎ ነበራ።
እሷን ታዲያ ምን አስጠበቀሽ?
ምን ላድርግ ታዲያ፣ ቋጠሮቹ እኮ ብዙ ናቸው።
ታዲያ ሰመረ ከሰዓት በኋላ ቤት ነበር አይደል እንዴ?
እና ታዲያ እሱ ምን ያደርግልኛል?
ይሸከምልሻል።
ማሸከም ብቻ አይደለማ፣ የሚፈጨውን እህልም ማፈስ ታግዘኛለች።
እና እሱ ዱቄት ያፈሰ እንደሆነ ምን አለበት?
ወይ ጉድ እናቴ! እንኳን አሁን ጎርምሶ አይቀርና ድሮም አላሳፈስኩትም።
አይ እትዬ፣ ታናሹ እንድትሸከምና ዱቄት እንድታፍስ ከትምህርት ቤት አጣድፈሽ ታመጫታለሽ። እሱን ደግሞ
እሱም እንዴ እሱም አደገበት፣ ኑኑም አደገችበት። ስለዚህ
ልክ አይደለሽም። አሁን ኑኑ ትምህርት ቤት ሆና የምታስበው ያንቺን ቶሎ እንድትመጪ ትዕዛዝ ነው። እሱ ግን ቤት ቆይቶ አሁን ወደ ጨዋታ ሄደ።
እንዴ ምን ላድርግ? እኔም አልለውም እሱም በእጅ አይልም። እንዴ እንኳን ወፍጮ ቤት ይቅር።
አንቺ ያስተማርሽው ነው አትዬ። ምን ያድርግ? የሚገርምሽ እነዚህ አሁን የምሰራባቸው ሰዎች ልጆቻቸውን ሲያሰሩ ወንድ ሴት ምናምን አይሉ።
ሴት ልጅ አላቸው እንዴ?
ታዲያስ የመካከለኛዋ እኮ ሴት ናት። ልጆቹ ስርዓታቸው እንዴት ያስደስትሻል መሰለሽ እትዬ። ሴት ወንድ ምናምን እንደዚህ ልዩነት የለም። ስራ ተከፋፍለው ይሰራሉ። አንቺ እዚህ
እኔ እዚህ ወፍጮ ቤት ሴት ልጄን እንሂድ እላለሁ።
ማሾፍሽ ነው እትዬ። የሚገርምሽ እኔ የምሰራውን ሁሉ እንዳቅማቸው እንዲያግዙኝ ተነግሯቸዋል። እኔ እንደውም ሂዱ አጥኑ አልፈልግም ነው የምላቸው።
እነሱ የታደሉ በመሆናቸው ነው።
የመታደልና ያለመታደል ነገር እኮ አይደለም እትዬ።
ወቸ ጉድ!
እውነቴን እኮ ነው። ሁሌ መታዘቤን እየነገርኩሽ ነው። አሁን ቆይ ምግብ ሲቀርብ 10 ጊዜ ከገበታ ላይ የምታስነሺው እሷን ነው። ውሃ አምጪ፣ ወጥ ጨምሪ፣ እንጀራ አነሰ ስትያት አያለሁ። እንዴ ይህንን ቀላል ነገር እንኳን እሱ
እንዴ ታዲያ እሱን ወጥ ጨልፍ ልል ነው?
ምን አለበት እንዴ? ደግሞስ የሚበላውና የሚጠጣው ነገር አንድ ጊዜ ለምን አይቀርብም? የበላችሁንም ሳታውቀው የተዋከበ ነገር ምንድን ነው እሱ? አሁን ይሄ ይቅርና ልጆችሽን እንዳቅማቸው ስራ እያከፋፈልሽ ብታሰሪያቸው ጥሩ ነው። አይታወቅሽም
እንዴ? እያዳላሽ ነው ልትይኝ ነው?
ጥሩ ብለሻል እትዬ፣ ጥሩ ብለሻል። ከማዳላት በላይ ልዩነት እየፈጠርሽ ነው። የቤቱን ጣጣ በሙሉ በእሷ ላይ እየጫንሽ ኑንዬ በትምህርቷ ጥሩ ውጤት የላትም ብትይ ተጠያቂዋ አንቺ እንጂ እሷ አይደለችም።
ወድጄ መሰለሽ እንዴ?
ይገባኛል እትዬ፣ ይገባኛል። ማዳላትሽና ልዩነት መፍጠርሽ እኮ አውቀሽ አይደለም። ዋናው አሁን የምልሽን መቀበልሽ ብቻ ነው።
አሁንስ ቢሆን እንዴ ከዚህ በኋላ ያለመደውን ና እንዲህ አድርግ ብለው እሺ ይለኛል። አይ እንደው የማይሆን ነገር አታውሪ
እትዬ። አንቺ ይመኝበት እንጂ ይለምዳል። የዛሬ ልጅ እኮ ያልሽውን ሁሉ ይሰማል። እኔም እመክረዋለሁ።
ይሄ በይ እስኪ ይልቁንስ ዛሬ ይሄ ሽሮ ማደር የለበትም። እንዴ ቤት ውስጥ እኮ ምንም ነገር የለኝም።
እሺ በቃ እሷን አትጠብቂ፣ ተነሺ ከኔ ጋር አብረን እንሄዳለን።
እንዴ ልታርፊ መጣሽ? ኧረ በምን በወጣሽ?
ምንም ችግር የለውም እትዬ። ይሄኔ ኑንዬ ከትምህርት ቤት መጥታ የምትሰራው የቤት ስራ ይኖራታል። ደግሞ እሷ ብታርፍስ? ተነሽ እንሂድ።
የዛሬው ፕሮግራማችን ተጠናቋል። ለምትጽፉልን የፖስታ ሳጥን ቁጥራችን 672 ነው። ለ Population Media Center ኢትዮጵያ አዲስ አበባ ብላችሁ እንዲሁም ደግሞ በቴሌግራም አድራሻችን ልታገኙን ከፈለጋችሁ ያላለቀ ጉዞ የሬዲዮ ፕሮግራም የቴሌግራም አድራሻችን ነው። የስልክ ቁጥራችን 0946 33 76 20 ነው። 0946 33 76 20። ከቀሪዎቹ የጣቢያው ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። የፕሮግራሙ አዘጋጅና አቅራቢ መስከረም በቀለ ነኝ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።